ባልና ሚስት በውልና ማስረጃ የሚያደርጉት የስጦታ ውል ስምምነት ተቀባይነት የለውም። በተግባር የሚሰራበት ሌላ፣ ሕጉ ግን የሚለው ሌላ ነው። እንዳትሸወዱ ተጠንቀቁ። ወደ ፕሮግራሜ ከማለፌ በፊት ግን ለቻናሉ አዲስ የሆናችሁ የፕሮግራሜ ተከታታዮች ጠበቃ ዩሱፍ የዩቲዩብ ቻናልን subscribe በማድረግ ኢንተርኔታችሁን ከኮምፒውተራችሁ ጋር፣ ከሞባይላችሁ ጋር፣ ከቴሌቪዥናችሁ ጋር በማገናኘት ቤታችሁ ድረስ ባለሙያ ፍለጋ ሳትሄዱ፣ ገንዘብ ሳትከፍሉ ቁጭ ብላችሁ ቤታችሁ ድረስ የህግ ምክር በነጻ ስለምታገኙ ይህን ቻናል subscribe ማድረግ፣ መከታተል፣ ለሌሎችም እንደዚሁ እንዲደርስ ማድረግና ወንድም እህቶቻችሁ እንዲጠቀሙ ማድረጋችሁን እንዳትረሱ ላስታውሳችሁ እወዳለሁ። እንግዲህ እንደምታውቁት በተለያየ ምክንያት ባል ለሚስቱ፣ ሚስት ደግሞ ለባሏ በውልና ማስረጃ ንብረታቸውን ይሰጣሉ። የግል የሆነ ንብረታቸውን ወይም ደግሞ ከንብረታቸውም ላይ፣ ከጋራ ንብረታቸውም ላይ እንግዲህ ግማሹን በስጦታነት ይሰጣሉ። ይህ የሚሆነው እንግዲህ በተለያዩ ሁኔታዎች ነው። ከፍቅራቸው ተነስተው ሌሎች ምክንያቶችም ሊኖሯቸው ይችላሉ። ይሄ የሚሆንበት እንግዲህ የባል ወይም የሚስት ወራሾች ባል ወይም ሚስት በሚሞቱበት ወቅት ይሄንን በሕይወት የሚቆየውን የትዳር አጋር ለመጠበቅ ሲባል ነው። ምክንያቱም ይሄንን በሕይወት የሚቆየው የትዳር አጋር ባል ወይም ሚስት ስጦታ የተሰጠው መሆኑንና በሕጉ ዘንድ ተቀባይነት ያለው ስጦታና ያንን የስጦታ ሰነድ እጁ ላይ ከያዘ ነገ ጠዋት ወራሽ ነን ብለው የሚመጡትን ሰዎች ለመከራከርና ለመመለስ እንዲጠቅመው ነው እንግዲህ በሕይወት እያሉ ይሄን የስጦታ ውል የሚዋዋሉት። እንግዲህ ብዙዎች ውልና ማስረጃ ሄደው ባልና ሚስት ይሄንን የስጦታ ውል ያደርጋሉ። ሰነዶች ማርጫና ምዝገባ አገልግሎት ወይም ጽሕፈት ቤትም ይህንን በባልና በሚስት መካከል የሚደረገውን የስጦታ ውል ስምምነት እያዋዋለ ያጸድቃል። ስለዚህ ይህ ተግባር በሕግ ዘንድ ግን ተቀባይነት የለውም። በባልና ሚስት በጋብቻ ውስጥ እያሉ በመካከላቸው የሚያደርጉት ማንኛውም አይነት የውል ስምምነት ተቀባይነት እንዲኖረው ፍርድ ቤት መጽደቅ አለበት። ፍርድ ቤት ካልጸደቀ ምንም አይነት ሕጋዊ ውጤት የለውም፣ ተቀባይነት የለውም። ባልና ሚስቱንም ሊያስገድድ አይችልም ፍርድ ቤት ካልቀረበ በስተቀር ማንኛውም አይነት የውል ስምምነት፣ እንደዚሁም ደግሞ ሶስተኛ ወገኖችንም አያስገድድም ማለት ነው። መቃወሚያ ሆኖ ሊቀርብ አይችልም። ባልና ሚስት እንግዲህ በጋብቻ ውስጥ እያሉ በመካከላቸው የሚያደርጉት የስጦታ ውል ከውል አይነቶች አንዱ ስለሆነ የስጦታ ውልም በቤተሰብ ሕጉ እንግዲህ በአዋጅ ቁጥር 334 1995 ማለት ነው አንቀጽ 27 መሰረት የሰነዶች ማርጫና ምዝገባ ጽሕፈት ቤት ቀርበው ያደረጉትና የተመዘገበ መሆኑ ከተረጋገጠ ባል ለሚስት በስጦታ ውል ንብረቱን ቢሰጥ፣ ሚስት ደግሞ ለባሏ በስጦታ የሰጠች መሆኑ ከተረጋገጠ ይህ በውልና ማስረጃ ያደረጉት የስጦታ ውል ፍርድ ቤት ቀርቦ ካልጸደቀ በስተቀር ሕጋዊ ውጤት ሊኖረው አይችልም። እንግዲህ ሰነዶች ማርጫና ምዝገባ ጽሕፈት ቤት የስጦታ ውሉን ሊያደርጉ ይችላሉ። ከዛ ግን ሄደው ይህንን የስጦታ ውል ፍርድ ቤት ማጸደቅ አለባቸው። በሰነዶች ማርጫና ምዝገባ ጽሕፈት ቤት ወይ በውልና ማስረጃ ውሉን ብቻ አድርገውት ነገ ጠዋት በመካከላቸው አለመግባባት ቢፈጠር፣ እንደዚሁም ደግሞ አንደኛው የትዳር አጋር ለምሳሌ ስጦታ ሰጪው ሞቶ ስጦታ ተቀባዩ በሕይወት ቢኖርና የስጦታ ሰጪው ወራሾች ይሄንን የስጦታ ሰጪውን ንብረት የውርስ ሀብት ነውና እኛ ደግሞ በሕግ አግባብ ወራሾች ነን ብለው ቢመጡ ይህ ስጦታ የተሰጠው ሰው ወይም ስጦታ ተቀባዩ ይህን የስጦታ ውል ፍርድ ቤት እስካልጸደቀ ድረስ መቃወሚያ አድርጎ ሊያቀርበው አይችልም። ስለዚህ ባለትዳሮች ሆናችሁ ስጦታ ተሰጣታችሁ የስጦታ ውል በውልና ማስረጃ አድርጋችሁ ቤታችሁ ይዛችሁት ሰነዱን ቁጭ አላችሁ። የፕሮግራም ተከታታዮች ፍርድ ቤት ሄዳችሁ ካላጸደቃችሁት በስተቀር ይህ በእጃችሁ ያለው የስጦታ ውል በሕግ ዘንድ ተቀባይነት የለውም። ስለዚህ እንደዛ ማድረግ ነው። ወደፊት ደግሞ የስጦታ ውል ማድረግ የምትፈልጉ ወይም ደግሞ ሐሳቡ ያላችሁ የፕሮግራም ተከታታዮች በውልና ማስረጃ የምታደርጉትን የስጦታ ውል ፍርድ ቤት ሄዳችሁ ማጸደቅ እንዳትረሱ። ካልሆነ በሕግ ዘንድ ተቀባይነት የለውም።
ከዚህ ጋር ተያይዞ እንግዲህ በባልና ሚስት መካከል ከተያያዘ አንድ ከሚገናኝ ጉዳይ ለእናንተ ለመጨመር ያክል በጋብቻ የተሳሰሩ ባልና ሚስት እንግዲህ መካከል ከአንዱ ጋር የውል ግዴታ የገባ ሰው በዋናው ክርክር ከባል ብቻ ባል ብቻ ከሆነ ግዴታ ያለበት ወይም የተፈራረመው ለምሳሌ የብድር ውል ወይም ሌላ ግዴታ ዕዳን የተመለከተ ከባል ጋር ብቻ ወይም ከሚስት ጋር ብቻ ከሆነ ያንን የውል ስምምነት ያደረገውና ከትዳር አጋሮቹ መካከል ሁለቱም ካልተሳተፉበት መካከል በመጀመሪያ መክሰስ ያለበት ያንን አንዱን ተዋዋይ ብቻ የውል ግንኙነት ያለውን ብቻ ነው። የፕሮግራም ተከታታዮች፣ ዕዳ ቢመጣ ዕዳው ሁለቱንም የተመለከተ ነው ወይ? ይህ ዕዳ ለጋራ ለትዳር ጥቅም ነው የዋለው ወይስ አይደለም? የአንድኛውን ስምምነቱን ያልሰጠው ወይ ውሉን ያልተዋዋለውን የትዳር አጋር ይመለከታል አይመለከትም የሚለውና ይሄም ከዚህ ከጋራ ንብረት ላይ ዕዳው ሊከፈል ይገባል አይገባም የሚለው በኋላ ፍርዱ ከተወሰነ በኋላ በአፈጻጸም ወቅት ነው እንጂ ገና ለገና ስምምነቱን ያልሰጠውና በውሉ ላይ ያለውን ከባል ጋር ስለተዋዋለ ባልና ሚስትን የሚከስበት፣ ከሚስት ጋር ስለተዋዋለ ደግሞ ባልና ሚስቱን ባሉንም ጨምሮ አብሮ የሚከስበት የሕግ አግባብ እንደሌለ እንደዚሁ ልብ ልትሉ ይገባል። የባልና የሚስት ጉዳይን ካነሳሁ አይቀር ብዬ ነው። ሌላው አንድ ሶስተኛ የሕግ ምክር ለመጨመር እንግዲህ አዲስ የገጠር መሬት ረቂቅ አዋጅ ወጥቷል። በዚህ ረቂቅ አዋጅ መሰረት የጨረቃ ቤት አይኖርም እየተባለ ነው። የጨረቃ ቤት የሚባል መሬት ባይሸጥም ባይለወጥም እንግዲህ ይህ የገጠር መሬት አዋጅ አርሶ አደሩ የገነባውን ቤት እንዲሸጥ ይፈቅድለታል ማለት ነው። ስለዚህ ጨረቃ ቤት የሚባል የለም። በቃ ቤት ሰርቶ መሸጥ ከቻለ ደግሞ ሕይወቱን የሚለውጥ ገቢ ያስገኝለታል። እንግዲህ ሰፋ አድርገን ስናየው ደግሞ ከተማችንን በፍጥነት ያስፋፋል። ረቂቁ አርሶ አደሩ እንዳይፈናቀል ዋስትና የሚያስቀምጣል ነው የተባለው። ይኸውም ቤቱ የሚሸጠው ከአጠቃላዩ የገጠር መሬት ጭምር ሳይሆን ቤቱን እንደ ቤት ለመጠቀም ከሚያስፈልገው የመሬት ስፋት ጋር ብቻ ነው ተብሏል። ስለዚህ ወደፊት የገጠር መሬትን በተመለከተ ገና ለገና የጨረቃ ቤት ነው ተብሎ እንዳይሸጥ አይከለከልም። ይሄ ዋስትና አለው። እንግዲህ አዋጁ ወደፊት ታይቶ ሲጸድቅ የምናየው ነው የሚሆነው። እንደ ሶስተኛ ነጥብ ለእናንተ ለመጨመር ያክል ነው። የፕሮግራም ተከታታዮች፣ እንደዚህ ጠቃሚ የሆኑ የህግ ምክርና ትንታኔዎችን ለእናንተ የሚቀርቡበትን የጠበቃ ዩሱፍ የዩቲዩብ ቻናል ቤተሰብ መሆናችሁን አትርሱ። ከፕሮግራሜን ከሚመለከቱት በብዙ አስር ሺዎች ከሚቆጠሩ የፕሮግራሜ ተከታታዮች አብዛኛው ማለት በሚቻል ሁኔታ ለምን እንደሆነ አይገባኝም፣ ቻናሉን subscribe ያላደረገ ነው ዩቲዩብ አልጎሪዝም ላይ data ውን ሳየው። ስለዚህ በዛ መሰረት ቻናሉን subscribe አድርጋችሁ ብታዩት ትጠቀማላችሁ። አብሬያችሁ ነበርኩ ጠበቃና የህግ አማካሪ ዩሱፍ ከበረ ነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ።